አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ለዚች ተበዳይ እህታችን እህት ሀቢባ የጠፋውን 50 ሺህ ዲርሃም
ሰው የሆነ ሁሉ ከረዋን ጋር ሊቆም ይገባል።
ልጆችሽን ከነዘር ማንዘርሽ እንደውም ከጤና ጋር ከሰላም ጋር ረጅም እድሜ ኑሪልኝ።
እኔ ከሌባ ጋር የምደራደር መስሏቸው፣ ሌባ ብቻ ነው ከሌባ ጋር የሚደራደረው። ሌባ ብቻ ነው ከሌባ ጋር ቁጭ ብሎ ድርድር ላይ፣ ሽምግልና ላይ ድርድር ላይ የሚቀርበው ሌባ ብቻ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ደግሞ ይዤላችሁ የቀረብኩት መረጃ እጅጉን ያስደስታል። በትናንትናው ዕለት እዚህ screen ላይ የምትመለከቷት ስለዚች እህታችን የተፈጠረባት ነገር ወይም ደግሞ በምን አይነት መንገድ እያስፈራራት እንደሆነ የሚለው መረጃ ዘግቤላችሁ ነበር። በዛሬው ዕለት ደግሞ ከቲክቶክ መንደር ለዚች እህታችን ትልቅ surprise ቀርቦላታል። የሚያስደስት ነገራቶችም ተፈጥረዋል። ይህ ነገር ምንድን ነው የሚለውን ነገር እምዘግብላችሁ ይሆናል ማለት ነው። ውድ ተመልካቾቼ ሁላችሁም ቪዲዮውን በ like ጀምሩት። Like like share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾች እንግዲህ በትናንትናው ዕለት ስለዚህ እህታችን መዘገቤ የሚታወስ ነው። በጣም በርካቶችም አዝነው ነበር። ነገር ግን ቲክቶክ መንደር ላይ የሚታወቁ የቲክቶክ famous ኦች እንደነ እህት ሀቢባ አይነት እንዲሁም ሌሎችም የተለያዩ እንቅስቃሴዎችን ሲያደርጉ ነበረ። ነገር ግን በዋነኝነት እዚህ screen ላይ የምትመለከቷት እህት ሀቢባ ለዚች እህታችን፣ ለዚች ተበዳይ እህታችን የሚገርም surprise ነው ያሳየቻት በአንድ ምሽት ብቻ ማለት ነው። ይህ የተፈጠረው ነገር ምን እንደሚሆን ነገር በቪዲዮ የምንመለከት ይሆናል ማለት ነው። ውድ ተመልካቾቼ የተበዳዮች ዱዓ ይደርሳል። ክርስቲያኖች ቢሆኑም ሌላ እምነት ተከታይ ቢሆኑም ሙስሊሞች ቢሆኑ ብቻ ተበዳዮች ዱዓ ያደርጉባችሁ። ተበዳዮች ያደረጉት ዱዓ መቅቡል ነው በአላህ ዘንድ ማለት ነው። ስለዚህ የተበዳዮችን ዱዓ ተጠንቀቁ። ይህቺ ውድ እህታችን እንግዲህ በአረብ ሀገር ብዙ ነገሮችን ለፍታ ብዙ ነገሮችን አድርጋ ያመጣችውን የላቧን ውጤት በማይሆን መንገድ አስፈራርቶ ብዙ ነገር ያደረጓት እንደሆነ መናገር ይታወሳል። በዛሬው ዕለት ደግሞ በቲክቶክ መንደር እህት ሀቢባ ታሪክ ሰርታለች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ለዚች ተበዳይ እህታችን እህት ሀቢባ የጠፋውን 50 ሺህ ዲርሃም እንዲሰባሰብላት አድርጋለች። 50 ሺህም ዲርሃም ሞልቷል። ቃል የገቡም እንደሚያስገቡ ኢንሻአላህ አንጠራጠርም። እህት ሀቢባ ልትመሰገን ይገባታል። በትናንትና ምሽት የነበረው የቲክቶክ ድባብ ምን ይመስላል የሚለውን ነገር በቪዲዮ ማስመለከታችሁ ይሆናል። ወላሂ በጣም ነው ደስ ያለኝ። እህት ሀቢባ የሰራችው ነገር ስለሚያስመሰግናትም ልትመሰገን ይገባል። ሁሌ ሰዎች የሆነ ነገር ስለሰሩ ብቻ ሁሌ እየወቀሱ መኖር ተገቢም አይደለም። መልካም ነገር ሲሰሩ፣ ጥሩ ነገር ሲያደርጉ ልናበረታታቸው ይገባል። እህት ሀቢባ በዚህ ጎኗ ልትመሰገን ይገባታል። በርካታ እህቶች በተለይ ደግሞ በአረቡ ዓለም ላይ የተቸገሩ እንዲሁም እንደዚህ አይነት ጥቃት ሲደርስባቸውም እነሱን በማውጣት እንዲረዱ አድርጋለች። ይሄም ሊካድ የማይገባው ሐቅ ነው። ሌሎች የምሰራቸው ነገሮች personal ላይስማማኝ ይችላል። ነገር ግን ይህ ያደረገችው ተግባር ግን በጣም መልካም ነገር እንደሆነና ልትበረታበት እንደሚገባም በዚሁ አጋጣሚ ልነግራት እወዳለሁ። ይህች እህታችን እንባዋ ወደ ሳቅ ተቀይሯል፣ በእነ እህት ሀቢባ አማካኝነት ማለት ነው። በዚች እህታችን ለቅሶ ያላገጡ፣ በዚች እህታችን እንባ ሲሳለቁ የነበሩ ቲክቶከሮችም እንደነበሩ ተመልክተን ነበር። ነገር ግን ለጊዜው የእነሱን ስም ማንሳትም አያስፈልግም። በዋነኝነት ግን ሐቁ አሁንም ይወጣላታል። አሁን የተደረገው ነገር ምንድን ነው? እዚህ screen ላይ እንደምትመለከቱት 50 ሺህ ዲርሃም ተሰብስቦላታል ማለት ነው። አላሁ ስብሐነሁ ወተዓላ እንግዲህ ደረሰላት። ያለቀሰችው እንባ የት ነህ ያ አላህ ብላ አልቅሳ ነበረ። ውጤቱ እንደምትመለከቱት 50 ሺህ ዲርሃሙም ሊሰባሰብላት ችሏል ማለት ነው። ኢንሻአላህ በቀጣይ ቀናቶችም ደግሞ እጇ ላይ ገብቶ የምንመለከተው ይሆናል ማለት ነው በአላህ ፍቃድ። ውድ ተመልካቾቼ በቀጥታ አሁን ቪዲዮዎችን መጋብዛችሁ ይሆናል። ከቪዲዮ በኋላ ዳግም እንገናኛለን። እኔ በጣም ነው ደስ ያለኝ።
ጥሩልኝ፣ እርዳታ ነው።
ጸጊያንስ ጸጊያንስ፣ oh my goodness! ሰው የሆነ ሁሉ ከረዋን ጋር ሊቆም ይገባል። ምህረት ተባረኪ።
ምህረትዬ።
Guys፣ 19 ሺህ ብቻ ነው። My God, oh my God! عشان الشكر، يعني عشان نتشكرك بالمتابعة. ውዶቼ አንድ double፣ አንድ የአንበሳ ግልግል። Oh no፣ ስም የለውም።
አዎ በጣም
እንወድሻለን እንወድሻለን ስንልሽ በተግባር ነው። አንድ አንበሳ ደግሞ አንድ አንበሳ በስህተት እኔ ጋር ገብቷል። የኔን ስም ነክታ ተሳስታ አንድ አንበሳ ሰጥታለች አንድ እህቴ። እሱን አውጥቼ እሰጥሻለሁ። እሺ እኔ ፍቅር።
እሺ ሀቡዬ በጣም ነው የማመሰግነው እህቶቼ፣ ወንድሞቼ ሁላችሁንም።
እንጃ ያው እኔ ውለታችሁን ፈጣሪ ክፈል። በጣም አመሰግናለሁ። ድምፅ ስለሆናችሁ፣ ስላገዛችሁኝ፣ ከጎኔ ስለቆማችሁ በጣም አመሰግናለሁ። አሁን ብቻዬን አይደለሁም፣ አልፈራም ከዚህ በኋላ። በጣም አመሰግናለሁ ሁላችሁንም፣ ሁላችሁንም ባላችሁበት ፈጣሪ ይጠብቅልኝ። ለእኔ እንደቆማችሁ ፈጣሪ ይቁምላችሁ። አመሰግናለሁ በጣም። አቡም ሰለቸኝ ደከመኝ ሳትይ በጣም ለፍተሻል ለእኔ በጣም ከሚገባው በላይና ልጆችሽን ከነዘር ማንዘርሽ እንደውም ከጤና ጋር ከሰላም ጋር ረጅም እድሜ ኑሪልኝ።
አሜን እናቴ አይዞሽ። እሺ በእናትሽ እኔ ሴት ልጅ እናት ነኝ። ሴት ልጅ ላይ ግፍ ሲፈጸም ማንም ሰው ላይ ግን ደግሞ ሴትን ልጅ ራቁቷን ቀርጾ ማስፈራራት ለገንዘብ ብሎ ያው በሴት ሴት ሆኖ ሴት ላይ ሲሆን እኔ በጣም በጣም አሞኛል። እና አንቺ ደግሞ ባለቤቷ ደግሞ ስትሆኚ እንዴት እንደሚያማስቢው እንደ እህት ባመንሻት አብረሻት በበላሽ በጠጣሽ አብረሻት በኖርሽ ሰው ከኋላ ስትታረጂ ስትከጂ ስብራቱ በጣም ነው የሚያመው። በዛ ላይ ደግሞ የሚያምንሽ ስታጪ ይረዱኛል ብለሽ አምነሽ ደግሞ ቁስልሽን የነገርሻቸው ሰዎች አንቺን ጥፋተኛ ሲያደርጉ ይቆሙልኛል፣ ፍትህ ያሰጡኛል ብለሽ የቆምሻቸው የተጠጋሻቸው ሰዎች ደግሞ ከሌባ ጋር ሲቆሙ ከሌባ ጋር ሲወግኑ ሌባን ነፃ ለማውጣት ሲታገሉ በጣም ያማል። እና እኔ ራሴን ባንቺ ቦታ ስላደረኩት በጣም አመመኝ። ገባሽ? መቼም እኔ ከተበዳይ እንጂ ከበዳይ ጎን አልቆምም። ምንም ነገር ይቅርብኝ። እኔ ለልጆቼ ግፍ ማስቀመጥ አልፈልግም። ለልጆቼ መልካም ነገር አስቀምጬ መሞት ነው የምፈልገው። ስተኛ ንጹህ ሕሊና ኖሮኝ መተኛት ነው የምፈልገው። ሌቦቹ የአንቺን 50,000 ድርሃም ማለት በኢትዮጵያ 1.9 ሚሊየን ብር ነው guys። የበሉት ሳያንሳቸው ከኔ ጋር ለመደራደር እንኳን እኔን እንድተወው ሚዲያ ላይ እንዳላወጣት ዓለም ጉዳቸውን እንዳይሰማ ቁጥሬን አፈላልገው እኔን ለማናገር ይፈልጋሉ። እኔ እዚህ ጋር መጥቼ ተናግሬያለሁ። ቁጥሬን እየፈለጉ እንደሆነ ተነግሮኝ ማለት ነው። እኔ ጋር ቢደውሉ record አድርጌ አምጥቼ ለዓለም እንደማሰማ ተናግሬያለሁ። እኔ ጋር አንድ ሰው ሌባዋን በተመለከተ ፎቶ ላወጣው እንደሆነ ቀጠሮ ይዣለሁ። ብሩ ይሙላላት እቺ ልጅ የተበላችው ብር፣ ከዛ ፎቶውን አወጣለሁ ብዬ ትናንትና live ላይ ስለተናገርኩ ቁጥሬን እያፈላለጉ ነው ከኔ ጋር ለመደራደር። እኔ ከሌባ ጋር የምደራደር መስሏቸው፣ ሌባ ብቻ ነው ከሌባ ጋር የሚደራደረው። ሌባ ብቻ ነው ከሌባ ጋር ቁጭ ብሎ ድርድር ላይ ሽምግልና ላይ ድርድር ላይ የሚቀርበው ሌባ ብቻ ነው። ሌባ ካልሆናችሁ ከሌባ ጋር አታውሩ። ከሌባ ጋር ምን የሚወራ ነገር አለኝና ነው የማወራው? ለምንድን ነው ከሌባ ጋር እኔ የምደራደረው ሽምግልና የምቀመጠው? ለምን? ሌባ መቀጣት አለበት፣ እስር ቤት ነው መግባት ያለበት። ካለበለዚያ ሁሉም እየተነሳ ጉልበተኛ እየሆነ እንደዚህ እንደ ረዋን አይነት ምስኪኖችን ብር እየወሰደ ቪዲዮ እየቀረጸ በቪዲዮ እያስፈራራ ስቃይ ሊበዛ ነው። ስንት ሴቶች ናቸው ራሳቸውን እያጠፉ ያሉት በዚህ? ረዋን ከትናንት ወዲያ ራሷ ልታጠፋ እንደነበረ ታውቃላችሁ። መኪና ውስጥ ራሷን ስትወረውር ሰው እንደያዛት ሞታስ ቢሆን ኖሮች ልጅ በቃ ሞታች፣ 2 ቀን ተለቅሶ ትረሳለች። በእንደዚህ አይነት ጉልበተኞች ሌቦች ማለት ነው። ስለዚህ እኛ ካላስቆምናቸው ዛሬ ይቀጥላል፣ ነገም ነገም በራሳችን ቤት ያንኳኳል። ዛሬ ዝም ካልን እኔ ማንም ከጎኔ ባይሆን ፈጣሪን ይዤ ሌባን ከማጋለጥ ወደኋላ አልልም። ግን ሌባን አንድ ላይ እናጋልጠው ብለን ተነስተን ለዚች ምስኪን እህታችን አንገቷን ለሰበሯት አንገቷን ላስደፏት እንቁምላት። ሁላችንም ፍትህ ለረዋን እንበልና እቺ ልጅ ፍትህ ታገኝ። ገንዘብ አይደለም ችግሯ፣ እሷ ገንዘብ ተሰርቶ ይመጣል። ግን ፍትህ ትፈልጋለች። ሀቋ እንዲወጣላት ትፈልጋለች። ሀቅ ደግሞ የሚወጣው ከሌባ ጋር በመደራደር አይደለም። ሀቅ የሚወጣው ሌባን በማጋለጥና በማጋለጥ ብቻ ነው። ሌባ ይጋለጣል። እኔ ብሩ ይሙላ፣ ነገ ከነገ ወዲያ ብሩ ከሞላ መጥቼ አሳውቂያችሁ ብሩ መሙላቱን ያላስገቡትንም ስም ዝርዝር እዚህ ጋር እናገራለሁ። ከዛ ከሞላላት ፎቶን አወጣለሁ፣ የሚስት የሌባዋን ማለት ነው የዋናዋን፣ ከዛ የተባባሪ ባል ተብዬውን፣ ከዛ የወንድም ተብዬውን እለጥፍላችኋለሁ። እናንተ share duet አድርጋችሁ ለዓለም ታሰሙ ታሰራጩታላችሁ። ሁላችሁ አደራ እና ረዋን አይዞሽ፣ ሁላችንም ከጎንሽ ነን። ሁላችንም ከአንቺ ጎን ነን።
ውድ ተመልካቾች እንግዲህ ቪዲዮዎች እንደተመለከታችኋቸው እነዚህን ይመስሉ ነበር። አልሐምዱሊላህ ረቢል ዓለሚን የዚህ ተበዳያችን። ውድ ተመልካቾች ቪዲዮዎችን እንደተመለከታችኋቸው እነዚህን ይመስሉ ነበር። አልሐምዱሊላህ ረቢል ዓለሚን ይህች ተበዳይ እህታችን እንባዋ ወደ ደስታ ተቀይሯል። ነገር ግን ሙሉ በሙሉ የሚቀሩ ነገራቶች አሉ። ነገር ግን ለጊዜው እንባዋ ወደ ደስታ ተቀይሮ መመልከታችን ራሱ አንድ ተስፋ የሚሰጥ ነገር ነው። አልሐምዱሊላህ ረቢል ዓለሚን ይህን ያደረጉ ንጹህ ኢትዮጵያውያኖች፣ ንጹህ ደጋግ ኢትዮጵያውያኖች ሊመሰገኑ ይገባል። እንዲሁም ደግሞ እህት ሀቢባ ልትመሰገን ይገባል። እሷ ናት ትልቁን ታሪክ የሰራችው፣ እሷ ናት ትልቁን ነገር የፈጸመችው። ምክንያቱም ይህችን እህታችንን አቅርባ እንድትረዳ ባታረግ ኑሮ ምናልባትም ተደባብሶ ነገሮች ሊያልፉ ይችሉ ነበረ። ነገር ግን እህታችን ሀቢባ በቀጥታ ስርጭት ቲክቶክ live ላይ ይህችን እህታችንን ብቅ አድርጋት እንድትረዳ አድርጋታለች። 50,000 ዲርሃሙ እንዲሟላላት ሆኗል ማለት ነው። ኢንሻአላህ በቀጣይ ቀናቶችም ተሰባስቦ እንደምንመለከተው እና ተሟልቶላት እንደምናይም አንጠራጠርም። ኢንሻአላህ በአላህ ፍቃድ። ውድ ተመልካቾቼ በጣም የሚያስደስት ነገር ነው። እንግዲህ አላህ ሱብሓነሁ ወተዓላ በተለያዩ ቦታዎች ላይ እንደዚህ አይነት ጥቃት ደርሶባቸው፣ እንደዚህ አይነት በደል ደርሶባቸው እያለቀሱ ለሚዲያ የማያወጡ ታሪክ ኖሯቸው ብዙ የተቸገሩትንም እንግዲህ አላህ ይርዳቸው። ነገር ግን ይህ ጉዳይ አሁንም ተደባብሶ እንዲያልፍ የሚፈልጉ አካላቶች አሉ። ይህች እህታችን ጉዳዩን በፍርድ ቤት እንደያዘች ነው የሚታወቀው። አንዳንድ ቲክቶከሮች፣ አንዳንድ ምናልባትም የእሷ ተቃራኒ ሀሳብ የያዙ አካላቶች እሷን በመሳደብ የእሷን ፎቶ በመለጠፍ ብዙ ነገር ያስፈራሯት ይገኛሉ። ነገር ግን አላህ ሱብሓነሁ ወተዓላ ሐቁ ማውጣቱ የማይቀር ነገር ነው። ሐቁ ይወጣል። ያኔ ግን ሐቁ ሲወጣ ግን እነዚህ አካላቶች ያፍራሉ። ስማቸው እንዲህ ነው እንዲህ ነው እንደንትና ናቸው ብለን ባንጠራቸውም እናንተም ቲክቶክ መንደር ላይ የምታውቋቸው ናቸው። ነገር ግን በጣም የሚያሳፍር ነገር ነው እየተናገሩ የሚገኙት ማለት ነው። ይህ ገንዘብ ቀላል ገንዘብ አይደለም። በጣም ብዙ ዓመት ነው የለፋችበት፣ ብዙ ነገር አድርጋን ይህን ገንዘብ ያመጣችው። የላቧ ውጤት ደግሞ ኢንሻአላህ ዳግም ተመልሶላት ከዚህ በላይ ስቃ፣ ከዚህ በላይ ፈገግ ብላ፣ ከዚህ በላይ ደስተኛ ሆና እንደምንመለከታት አንጠራጠርም በአላህ ሱብሓነሁ ወተዓላ ፍቃድ። አዎ እኛ ሙስሊሞች ነን። ተስፋም በአላህ ሱብሓነሁ ወተዓላ አንቆርጥም። አላህ ሱብሓነሁ ወተዓላ ሁሉ ነገሮች እንደሚያስተካክልላትም እናምናለን ማለት ነው። ስለዚህ ውድ ተመልካቾቼ ይህ የዚች ተበዳይ እህታችን ደስታ ያስደስታችሁ ሁላችሁ ቪዲዮን like ማድረጋችሁ እንዳትረሱ። በቀጣይ ቀናቶች ደግሞ ኢንሻአላህ ስለዚህ እህታችን አዳዲስ መረጃዎች ካሉ በቀጥታ ወደ እናንተ የማደርስ ይሆናል ማለት ነው። ለዛሬ የነበረኝ መረጃ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።